ይህን ያውቁ ኖሯል። ሰይጣን መነኩሴ ሆኖ መንኩሶ፣ okay፣ በአቡነ ተክለ ሃይማኖት፣ ከዛ ደግሞ ታቦት ተሰርቶለት ቤተ ክርስቲያን በስሙ ተገንብቶለት ታቦቱን እንደሚሸከሙ ታውቃላችሁ። እስቲ እንደሚቀጥለው እንሰማለን። በደንብ አድርጋችሁ አማኞች copy link አድርጉ።
አቡነ ፄዋ ለጽድቅ። ይህ ጻድቅ በክርስቶስ አምኖ ንስሐ ገብቶ ለጽድቅ የበቃ በቀድሞ ሕይወቱ የአየር ጋኔን የነበረ ነው። ማለትም አስቀድሞ መጥቆራ የተባለ ጋኔን የነበረ ሲሆን አባቱ ፈረጎ የተባለ የአየር አጋንንት ነው። ፈረጎ አንዲትን ሴት ደፍሮ ከተገናኛት በኋላ መጥቆራ የተወለደ ሲሆን ይህንን መጥቆራን አቡነ ተክለ ሃይማኖትና አቡነ ዜና ማርቆስ ወደ እግዚአብሔር ለምነው በጸሎታቸው በመስቀሉ ኃይል ድል ካደረጉት በኋላ ወደ ሰው አርአያነት እንዲለወጥ አድርገውት አመንኩሰው ለታላቅ የቅድስና ደረጃ አብቅተውታል። እንኳን ኃጥኡን ሰው ይቅርና ጋኔን እንኳን ሳይቀር ወደ ሰው አርአያ አስለውጠው ምሕረት አሰጥተው አመንኩሰው ለጽድቅ የሚያበቁ እንዲህ አይነት አባቶች ናቸው ያሉን።